ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። ከ ABCD ጀምረን መጻፍ፣ ማንበብ፣ መናገር፣ ማውራት እያስቻልን ነው ብዙ ተማሪዎችን ማለት ነው። ስለዚህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን፣ አግዙን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታተናል። ከዛ በተረፈ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በየትኛውም social media ከሰኞ እስከ ዓርብ ባለው ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን። አሊያም ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም hi በሉን፣ ማውራት እንችላለን ማለት ነው። በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣው በጣም ይጠቅሙና አስፈላጊ ናቸው ያልኳቸውን የቤት እንስሳቶችን በአማርኛ፣ አማርኛ በእንግሊዝኛና በእንግሊዝኛ እንዴት አድርገን ማወቅ እንችላለን የሚለውን ከኔ ጋር አብረን የምናይ ይሆናል። እስክሪብቶና ወረቀት ይዛችሁ እስከ መጨረሻው መከታተላችሁ እንዳይረሳ። ልጀምር። የቤት እንስሳት ይላል። መጀመሪያ ላይ ያለው ውሻ፣ WUSHA ውሻ በእንግሊዝኛ dog ይባላል። አንዴ ልድገምላችሁ። ውሻ በአማርኛ ውሻ ብላችሁ ስትጽፉ ይህን ይመስላል። ው W እና U ሁለተኛ ስለሆነች U ን ያስከትላል። ሻ SHA ሻ፣ በአንድ ላይ ውሻ ውሻ። በእንግሊዝኛ ደግሞ dog ይባላል። Dog dog መርሳት የለም። Dog ውሻ። ቀጣይ ደግሞ ድመት፣ DMET ድመት በእንግሊዝኛ cat ትባላለች። አንድ ልድገምላችሁ። ድመት ድመት። ድ D ን ብቻ እንጠቀማለን። መ ME ት T ብቻዋን፣ በአንድ ላይ ድመት ድመት። በእንግሊዝኛ ደግሞ cat cat። ስለዚህ cat ከተባለ ድመት ናት ማለት ነው። Okay። በሬ፣ BERE በእንግሊዝኛ ox ይባላል። በሬ በአንድ ላይ በሬ በሬ። በ B ና E፣ ረ ሬ R እና E በአንድ ላይ በሬ በሬ። በእንግሊዝኛ ደግሞ ox ይባላል። Ox ox በሬ ነው ማለት ነው። ቀጣይ ላም፣ LAM በእንግሊዝኛ cow። እሺ፣ ላም በአንድ ላይ ላም ላም። ላ LA ም M ብቻዋን በአንድ ላይ ላም ላም። በእንግሊዝኛ ደግሞ cow cow። Okay። አህያ፣ AHYA በእንግሊዝኛ donkey ትባላለች። አ ህ ያ አህያ አህያ። አን ለመጻፍ ይህን እንጠቀማለን። ህ H ብቻዋን፣ ያ ደግሞ Y እና A በአንድ ላይ አህያ አህያ። በእንግሊዝኛ ደግሞ donkey donkey donkey። Okay። ቀጣይ ደግሞ ፈረስ፣ FERES በእንግሊዝኛ horse። ፈረስ ፈረስ ፈረስ። ፈ FE፣ ረ RE፣ ስ S ብቻዋን በአንድ ላይ ፈረስ ፈረስ። Okay። በእንግሊዝኛ ደግሞ horse horse horse። ቀጣይ ደግሞ በግ፣ BEG በግ በእንግሊዝኛ sheep ትባላለች። እሺ፣ በግ በአንድ ላይ በግ በግ። በ B ና E፣ ግ ግ ብቻዋን በአንድ ላይ በግ በግ። በእንግሊዝኛ ደግሞ sheep ትባላለች። Sheep sheep። Okay። ቀጣይ ደግሞ ፍየል፣ FIYEL በእንግሊዝኛ goat ትባላለች። ፍ የ ል በአንድ ላይ ፍየል ፍየል። ፍ F እና I፣ ይ የ Y እና E፣ ል L ብቻዋን ፍየል። በእንግሊዝኛ ደግሞ goat goat። Okay። ቀጣይና የመጨረሻው ዶሮ፣ DORO በእንግሊዝኛ hen ትባላለች። እሺ፣ ዶሮ ዶሮ ሁለቶችም ሰባተኛ ፊደል ስለሆኑ ለመጻፍ O ን O ን እንጠቀማለን ማለት ነው። ዶ D ና O፣ ሮ R እና O በአንድ ላይ ደሮ ዶሮ ዶሮ። በእንግሊዝኛ hen hen።
ስለዚህ ይህን ይመስላል ማለት ነው። በግራ በኩል በአማርኛ ውሻ፣ ድመት፣ በሬ፣ ላም፣ አህያ፣ ፈረስ፣ በግ፣ ፍየል፣ ዶሮ አልኩኝ። እዚህ ጋር መሀል ላይ ደግሞ አማርኛ በእንግሊዝኛ ውሻ፣ ድመት፣ በሬ፣ ላም፣ አህያ፣ ፈረስ፣ በግ፣ ፍየል፣ ዶሮ። እዚህ ጋር ደግሞ በቀኝ በኩል ያሉት በእንግሊዝኛ ማለት ነው። Dog ውሻ፣ cat ድመት፣ ox በሬ፣ cow ላም፣ donkey አህያ፣ horse ፈረስ፣ sheep በግ፣ goat ፍየል፣ hen ዶሮ። ይህን ይመስላሉ ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከልብ አመሰግናለሁ። Thank you.